السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? በመላው ዓለም ለምትገኙ ውድ ኢትዮጵያውያን እንዴት ናችሁ? ሰላም ነኝ አልሐምዱሊላህ። እንዲሁም የቻናሌ ተከታታዮች ያላችሁበት ያለ ሰላምታ አይለያችሁ፣ ሀገራችን ኢትዮጵያ ሰላም ያደርግልን እያልኩኝ ዛሬ ደግሞ አንዳንድ ሀሳብ ይዤ የመጣሁት አለኝ። ትናንትና በለቀኩት ቪዲዮ ቅር ያላችሁም አለ። ለዛም ሀሳብ አስተያየት አስቀምጣለሁ። ለቤቴ አዲስ ለሆናችሁ like፣ comment፣ subscribe በማድረግ ቤተሰብ የሆኑ አዳዲስ ቪዲዮዎች እና አዳዲስ መረጃዎችን ይዤላችሁ ብቅ እላለሁ። በቅድሚያ እህታችን ሱመያ ዩቲዩብ እንኳን ደስ አለሽ፣ እልፍ እልፍ መብሩክ እላለሁ። ትዳራችሁ የሀዋና የአደም ያድርግላችሁ። ውለዱ፣ ክበዱ፣ እስከ መጨረሻው ፍቅራችሁ ያማረ የጣፈጠ ኑሮ ይሁንላችሁ እላለሁ። ንፋስ አይግባባችሁ ይባላል መሰል አንዳንዴ ማለት ነውና ደስታችሁ ብዙ እጥፍ ድርብ ሆኖና ደግሞ የዛሬ ዓመት የማሙሽ እናት ወይም የሚጡ እናት አላህ ያርጋችሁ እላለሁኝ። ደስታችሁ ሰፊ ይሁን። ያው ከስደት በኋላ ደስታ አለና አንዳንዴ ብዙ መከራ ስቃይ ያሳለፈ ያው ደስታ አለና ደስታችሁ ሙሉ ይሆናላችሁ በቤታችሁ ምኞቴ ነው። ያው ቪዲዮዋችሁ በጣም ደስ ይለኝ ብለዋል። ደስ የሚል አቀራረጽ እና ደስ የሚል ሰርግ ነበረ። እስቲ አንዲት ትንሽዬ ደቂቃ አለች፣ እሷን አስገባላችኋለሁ። ሲቀጥል ብሬክስ ሀበሻዊም እንደዚሁ ለዩቲዩበሮች ለትልቅም ይሁን የትንሽ ዩቲዩበሮች ጠበቅ ያለ እንትን ሰጥቷል ማለት ነው። እስቲ ያንንም ቪዲዮ ማስገባላችኋለሁ። መጀመሪያ ግን ትንሽዬ ቀንጨብ አድርጌ ያው ቪዲዮ ለቅቄው ሙሉን አይታችሁታል። ግን የሱመያ ዩቲዩብን ትንሽዬ ቪዲዮ አለች፣ እሷን ላስገባትኝና ከዛ ሀሳብ እሰጣለሁ። አብራችሁ ቆዩ።
ለፍቅራችሁ መሶብ ይዘግነው ቆሎ አርሂቡ ነብዬ፣ አርሂቡ ነብዬ፣ አርሂቡ ነብዬ፣ አርሂቡ ነብዬ፣ ሁሉንም ጥንድ ጥንድ አርጎት ጌታዬዋ አደምም
ሙሽሪት ሄደች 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 ሙሽሪት ሄደች፣ ቤተሰቦቿን በእንባ ተውጣ ተሰናበተች። ቤተሰቦቿን በእንባ ተውጣ ሙሽራው ከሚዜዎቹ ጋራ እዩት ንጉሱን እንደ ፀሐይ ሲያበራ። መጣ ሙሽራው ተቀበሉት በእልልታ፣ መጥቷል ሙሽራው ስጡት የክብር ቦታ፣ ደርሷል ሙሽራው ከሚዜዎቹ ጋራ እዩት ንጉሱን እንደ ፀሐይ ሲያበራ። መጣ ሙሽራው ተቀበሉ በእልልታ፣ መጥቷል ሙሽራው ስጡት የክብር ቦታ፣ ደርሷል ሙሽራው ከሚዜዎቹ ጋራ እዩት ንጉሱን እንደ ፀሐይ ሲያበራ። መጣ ሙሽራው
ታጠረቻሊ በቆርቆሮ እንግዲህ ቀረ ያቀጠሩ። እንግዲህ ስትጀናጀኑ የነበረ ሀሳብ እኔ ሚስት ያደረግሽ ነበር፣ እኔ ሚስትሽ ነኝ፣ እኔ እሆንሻለሁ ስትሉ የነበረ እንግዲህ ሱመያ በአካል ሂዳ ሰርጓን ቡና አድርገዋለች። እና አንዳንዴ ብዙ ጊዜ prank የምናደርግ ወይም prank የሚደረጉ ነገሮች እውነት አያስመስሉም። እና ብዙ ሰዎች የሱመያ ሰርግ እኔ ራሱ prank እንደሆነ ነበረ ማውቀው፣ የእውነት ሰርግ አልመሰለኝም ነበረ። እና ያን እየቀለደች እንደ ሁልጊዜ እንደምናያት በቀልድ ማለት ነው እየቀለደች ነበር የመሰለችኝ። እና ለማንኛውም እውነቱን ስላየችን ስላሳየችን በጣም ደስ ብሎናል። ደስ የሚል ሰርግ ነበረ። እንግዲህ መጀመሪያ በመግቢያ እንዳልኩሽ የአላህ የደስታ የፍቅር ያድርግላችሁ። ከዚህ በላይ ደግሞ ኑሯችሁ ያማረ የተንደላቀቀ አላህ ያደርግላችሁ። ልጆቻችሁን ወልዳችሁ ደግሞ ከዚህ በላይ ደግሞ አምና ያርገን። እንግዲህ ያው ነው እንግዲህ ሚዲያ ላይ የተዋወቀ ያው እንደ እህት እንደ ወንድም ነውና ደስታችን እንግለጥ ብዬ ነው። ደስታዬን ስለገለጥ ወይም ደስታችን ስላካፈልችን በጣም እናመሰግናለን። እንግዲህ መልካም ጫጉላ ጊዜ ብያለሁ። ጫጉላችን በደንብ ተጠቀሚበት። ያው ሰርግ ላይ አንዳንድ ሀሳብ ስንሰጥብሽ ነበረና ያው የሙሽራ እንደመሆንሽ መጠንም እና ጣም ጣም አድርጊውና ያው ዩቲዩብ ብቅ ብቅ እያልሽኝ ነውና ትደርሽበታለሽ። ያው የጨጉላ በጣም ደስ ይላልና ጨጉላ ላይ አንዳንድ የምናስታውሳቸው ነገሮች አሉና ያችን ደግሞ አመጣሽ ብቅ ብለሽ እንድታወሪ ያው ምን ችግር አለው? ዩቲዩብ እኮ ነው፣ ዩቲዩብ ነው፣ አውሩ፣ ምን ችግር አለው? አይ የሚካድ ነገር የለምና ይህንን ይመስላል። ትናንትና በለቀኩት ቪዲዮ ቅር ላላችሁ አንዳንድ comment ላይ እኔ የራሴን አስተያየት ነው የሰጠሁኝ ማለት ነው። ትናንትና የለቀኩት ቪዲዮ ምን ነበር ያልኳችሁ? እኛ ትሞተች ወይም ሆን ብላ ሞተች፣ ራሷን አጠፋች ወይም እንደዚህ አላልኩም። የተባለውን ነው ያወራውኝ እንጂ ራሷ ታድርገው ሌላ የግደላት እኔ አላህ አለም። እናቲቱ ናቲ እኔ ነኝ እንትን ያልኳት ምንድን ያልባል ምንድን ይባል ጅናዛዋን ያጠብኩት እኔ ነኝና ምንም አካሏ የተጎዳ ነገር የለም ብላለች። ግንባሯ የተበሳለ ብላለች ነው እንግዲህ ይህንን እንግዲህ አላህ አለም እንግዲህ የተወራውን አወርተናል፣ አላየንም። ግን ምናልባትም እንግዲህ ካላደረገችው አላህ ባይሆን እንኳን አላህ ወንጀሏን ትንሽ ያቀልላታል። ምክንያቱም ሴት ልጅ ውበቷ ተገላልጣ በወጣችበት እና ራሷን ማጥፋቱ በጣም ከባድ ነው እና እንግዲህ አላህ ወንጀሏን እንግዲህ ያቅልላት፣ እውነት ያርግላት። እንግዲህ እንኳን በራሷ ራሷን አላጠፋችው ይባላል። ሌላ ምን ይባላል? እንግዲህ ሀዘናቸው ቤተሰብ መላ ቤተሰባቸው ሀዘናቸውን ያቅልላቸው። ሌሎቻችሁም እንደዚህ ብላችሁ እያወራችሁም እኔም ካወራው ደግሞ ይቅር በሉን። ግን እኔ ያሉትን ነው እንጂ ይሆናል ብዬ አልገመትኩም። ግን ከተደረገ ከሆነ ደግሞ እኛ አንድ የሙታለች ልጅቱ የፈለገው ቢወራ አይመለስም። ስለማይመለስ እኔ ያደረግኩት ቪዲዮ የቀረጽኩት ጥንቃቄ እንድናደርግ ነው። እኛ ሴቶች በትንሽ ነገር እንጎዳለን እና የሚሆን ይሆናል። እኔም እኮ ብያቸዋለሁ፣ ካገባ ወለደ ያ ልጅ ነገ የኛ ልጅ ነው። እኛ የምንወልደው ነገ እህቴ እህትሽ እህቴ የታለኝ ብለው ይታወቃሉ። የኛ የአሁኑን ብቻ ፍቅር አይደለም እና ልጅ በኖረው አንዳንዴ በአሁኑ ሰዓት እናት መሀን በምትሆንበት ሰዓት ማለት ነው አባታቸው ሌላ ያገባና አባታቸው ከዛችኛይቱ ካልወለደ ምናልባት እኔ እኮ አግብቼ ነበረ ብሎ ሲጠይቃቸው አባትየው ልጁ ስትጠይቅ ምናልባት እህት ትኖረኝ ይሆን የሚሉ አሉ አንዳንድ እህቶች። እና ያንን በተመለከተ ነበረ ያንን ቪዲዮ የሰራሁላችሁ እንጂ ሌላ ነገር አይደለም። እና ትምህርት ይሆናል ነው። ቢኖረውም ልጅ እናንተ ውስጣችሁ ደስተኛ ከሆናችሁ ትዳራችሁን ልጅ አያበላሸውም። ዋናው እናንተ እምነታችሁ ፍቅሩ አንድ አይነት ፍቅር ከሆነ ትዳራችሁ ልጅ አያበላሽም በማለት ምክንያት ነው ሀሳቤን የሰጠሁበት። ቅር ካላችሁ ደግሞ ያው ታች ሀሳብ አስተያየታችሁን እቀበላለሁኝ ማለት ነው። ያው እንግዲህ እኔ ካለኝ አኳያ ወይም ከማውቀው የራሴን አንደበት የሚሰማኝን ነው እየነገርኳችሁ ያለው ማለት ነው። ሲቀጥል ሲቀጣጥል ዛሬ ማነው ብሬክስ ሀበሻዊ በጣም ተናዶ በጣም ራሱ በጣም እያንገራገረ በጣም ፎቷቸውን ለጥፎ ትልልቅ ዩቲዩበሮች ምናምን ለምን prank ታደርጋላችሁ ለምን ምናምን የሚል ቪዲዮ ሰርቶ ለቋል ማለት ነው። ያ ቪዲዮ አጭር ቪዲዮ ላስቀምጥላችሁና ከተናገረው ደግሞ ሙሉን ሰምቼዋለሁ። እንግዲህ ለአረብ ሀገር ሸቃላ ምናምን በሚለው እስቲ እውነት ለእኛ ከተረዳን እውነት እኛን በማይሆን ነገር እንድንገባ ከፈለገ እስቲ ምንድን ነው ማድረግ ያለበት የሚለው ቪዲዮ ሀሳቤን እሰጥበታለሁ። እስቲ ቪዲዮውን የብሬክስ ሀበሻውን ቪዲዮ አስገባዋለሁ ማለት ነው። ግን እስከዛው ሁላችሁም share፣ subscribe፣ comment አስቀምጡልኝ፣ ሀሳባችሁን አበረታቱኝ። ያው አዲስ እንደመሆን መጠን አበረታቱኝ። ትንሽ ነው የቀረን፣ እሺ እንደርሳለን ከእናንተ ምና። እስቲ ብሬክስ ሀበሻዊ ምን አለ?
ሁላችንም እግዚአብሔር የሰጠን ተስጦ አለ። አላህ የሰጠን ተስጦ አለ አይደለ እንዴ? ለምን በተስጦአችን አንሰራም እንዴ? ምንም እንኳን ዛሬ የብሬክስን ስም አንቋሻችሁ ወይም የሌላውም ሰላማዊ ሰው የራሱን ህይወት እየመራ ያለን ሰው አንቋሻችሁና ሰድባችሁ ዘልፋችሁ famous ለመሆን ብትሞክሩም ነገ ከነገ ወዲያ ግን ታሪክ ነው። ሁሉም ነገር በቪዲዮ ሊያዝ ይችላል። እናንተም እኮ ሊያስከስሳችሁ ይችላል። By the way እንደዚህ አይነት ድርጊቶችን የምሬን ነው የምላችሁ። በጣም ተከታትሎ በጥብቅ ለሚይዛችሁ ሰው ሊያስከስሳል፣ ያስቀጣል እኮ። በህግ በዩቲዩብ ህግ ተውትና በአንዲት ሀገር የህግ ደረጃ ላይ ያስቀጣል። ምክንያቱ ያለ permission ያለ ፈቃድ ነው፣ ያለ ማንም ፈቃድ ነው የማንንም ሰው አንስታችሁ የማንንም ፎቶ አንስታችሁ የምታንቋሹት፣ የምትዘልፉት፣ የምታዋርዱት። ያ መሆን የለበትም። ለራሳችሁ ሊጎዳችሁ ይችላል። ምናልባት አይታወቅም። የሰው ልጅ በተሰጥኦ እንዳያድግ የምናደርገው እኛው ራሳችን ዩቲዩበሮች ነን። ለምን ብትሉ እንደ ምሳሌ ልስጣችሁ። አንዲት ማዳም ቤት የምትሰራ ሰራተኛ ወይም ደግሞ አንዲት ሸቃላ ዩቲዩብ ትሰራለች። በጣም ትልቅ ተሰጥኦ አላት። ማዳም ቤት ብትሰራም ተሰጥኦ አላት። ማዳም ቤት በመስራቷ ተሰጥኦዋን ሊያግደው አይችልም። ማዳም ቤት በመስራቷ YouTuber ከመሆን አያግዳትም። ማዳም ቤት በመስራቷ እውቀት የላትም ማለት አይደለም። ማዳም ቤት በመስራቷ ተሰጥኦ የላትም ማለት አይደለም። ማዳም ቤት በመስራቷ አትችልም ማለት አይደለም። ማዳም ቤት በመስራቷ እውቀት የላትም ማለት አይደለም። ማዳም ቤት የሚሰራ ሁሉ ያልተማረ አይደለም።
ሰዎች በሙሉ ይቅር ብሎናል። ያው
የኑሮ ጉዳይ ሆኖ ለመቀየር ሲባል ነው እህቶቻችን አንገታቸውን ደፍተው ስንት ደረጃ ላይ ደርሰው ዲፕሎማቸው ዲግሪያቸው ይዘው
ምክር ሰጥቻለሁ። የማይሆን አይሆንም። ሰው ተዋልዶ መለያየት አያስፈልግም። ታረቁ በሚል ቪዲዮ ሰርተናል። አሁንም ቢሆን የሚመጣ ቪዲዮ ካለም እንሰራለን። ሰው አይፈራም፣ ፈጣሪ ነው የሚፈራው። እና ሲቀጥል ላደረግከው ደግሞ ምንድነው ልልህ የፈለግኩኝ፣ አረብ ሀገር ለሚሰሩ ምንድን ነው የሚሰሩ፣ ምንድነው ተሰጥቷቸው፣ ምንድን ነው ያለ፣ እንደ ማንኛውም እንደናንተ እንዳደጋችሁበት መስራት እንችላለን። እናንተ በምንድን ነው ያደጋችሁ? Prank የተደራረጋችሁ አይደል እንዴ እዚህ ደረጃ የደረሳችሁ? ስለዚህ እናንተ የምትሰሩትን እኛም መስራት እንችላለን። ስለዚህ አሁንም ቢሆን አረብ ሀገር ያሉትን ቪዲዮዎችን share እናደርጋለን፣ እያየን ቪዲዮዋቸው thumbnail ኣቸው ምናምን ትሉናላችሁ። طيب፣ ስለዚህ ማንም ማንም ሳይሆን አንድ ሰው share አድርጋለት share አድርጉ፣ አበረታቱን። ትልልቅ ሚዲያም ሆነ ሁሉ የሌላ ሀገር እናንተ የምትከፍሉት ነገር የለም። ዩቲዩብ ነው የሚከፍለው። ዩቲዩብ ስለሚከፍለው እኛም ወደ ሌላ መጥፎ ነገር ከምንናገር እኛ እኮ ይህንን ቋንቋ ወይም ይህን idea የምናወጣው ያኔ ታዋቂ እንሆናለን፣ እንደናንተ እንሆናለን በሚል ነበር። እና mood ኡ ስለተበላበት፣ mood ኡ ስላለፈበት በቃ share አድርጉንና view ዋችን ይታይልንና እንደናንተ ይከፈልና እኛ ደግሞ ሀገር ቤት ስንገባ እናንተ ስታደርጉት የነበረውን ሀገር ቤት ገብተን መስራት እንፈልጋለን። እኛ የምንፈልገው መጀመሪያ አሁን ከዚህ እያደግን እንሂድና ይታይልንና በ view ሀገራችን ገብተን መስራት እንፈልጋለን እንጂ አረብ ሀገር አሁን ከስራ መቼም አረብ ሀገር ቁጭ ብዬ ይህን እሰራለሁ አልልህም። አሁን እንደ ማንኛውም የሰው ቪዲዮ እየቆረጥኩ ሀሳብ አስተያየት እየሰጠው እሰራለሁ። ግን ሀገሬ ግን የራሴ የምለው እሰራለሁ ብዬ ያሰብኩት እቅድ አለኝ። የግድ ደግሞ አሁን መናገር የለብንም፣ እቅዳችን መናገር የለብንም። ግን እንግዲህ አንድ ቀን አላህ የቆረጥን ጊዜ ከዚህ ሀገር ከወጣነ ወይም ከዚህ ሀገር ቁርጥ አድርገን የሄድን ጊዜ መቼም ሀገራችን ለፍተንበታል። ዩቲዩብ ማለት ቀላል ነገር አይደለም። በጣም ውጣ ውረድ ያየንበት ችግር ነው። በእናንተ ሰዓት አይደለም፣ በእኛ ሰዓት ጊዜ ዩቲዩበሮች ተጠቃሚ፣ በአሁኑ ትንንሽ ዩቲዩበሮች በጣም መበረታታትና መደነቅ ያለባቸው ነው። 4000 ሰዓት subscribe 1000 አልሞላላቸው እያለ ላባቸው ጠብ እያለ እያያችሁን እንግዲህ ልፋታችን እያየን የምታዘጉም ወይም ልታዘጉ የምትጥሩም አላችሁ። ያንን ካሰባችሁ ለእኛ መጥፎ ነገር እንዳንናገር ወይም መጥፎ ነገር እንዳንሆን ወይም እንድናደርግ ካልፈቀዳችሁ እናንተ share አድርጉልን። በቃ ምን ችግር አለው? ከሌ ከሌ ሳይሆን በቃ አያችሁ፣ ያ ቪዲዮ ከተመቻችሁ ሳይሆን በቃ ይህች ምግብ ሰራች፣ ይህች እንደዚህ ነገር አለች፣ እስቲ share የግድ ተደውሎላችሁ አታድርጉት። ግዴታ በስልካችሁ በዋትሳፕ የእናንተን ቁጥር መፈለግ አለብን። አረብ ሀገር ልጅ ይዘው ስንት የሚለፉ አሉ። የግድ እኛ ልጅ ይዘን መውጣት የለብንም። የኛ አሁን እኔ ልጅ አለኝ ብዬ ልጅን የግድ ሚዲያ ላይ አውጥቼ ማሳየት አለብኝ? የልፋት ዋጋኝ ግን እኛ ልጅ ይዘው እየሰሩ እያያችኋቸው ነው። ምንም ቪዲዮአችሁን ገብቶ የሚታይ ነገር የለውም። እናንተ ቅን መሆን ቀላል ነው እና ስንት አረብ ሀገር የሚሰሩ አሉ። እናንተ እነዛኞች ልጅ ይዘው የሚለፉትን አረብ ሀገር እነሱን እንትን ስትሏቸው እነሱ ደግሞ የሚያዎቹን ደግሞ እጎናቸውን ያሉትን ደግሞ ያበረታታሉ። ግን አሁን ከፊታቸው የሚታዩ አሉ። ስንት ልጅ ይዘው እየለፉ የሚለፉ እና እህቶቻችን አሉና እነሱን አበረታቷቸው። እነሱ ደግሞ በጉያቸው በስራቸው ያሉ እነማናቸው ጥሩ የሚሰሩትን አይተው ደግሞ እነሱ ደግሞ share ማድረግ ይችላሉ። ስለዚህ እናንተ እኛ እንዲያልፍልን እኛ እንድንለወጥ ከፈለጋችሁ ትልልቅ YouTuber አሁን ያመጣኸው idea በጣም ተመችቶኛል፣ ከልብ እናመሰግናለን። እውነት ለአረብ ሀገር ብዙ ጥንቁቅ፣ ምክንያቱም ችግርንም መከራንም አይተኋልና የምትረዳ አንተ ነህና እውነት ይህንን ለእኛ አስበህ ወይ ሌላ ነገር ካልሆነ እንግዲህ እኔ በጣም ተመችቶኛል። ለተናገርከው ራሱ በጣም አሪፍ idea ነው ያመጣኸው። ሁላችሁም ተጠቀሙበት። ሁላችሁም ሀሳባችሁ እንደዛ ከሆነ ስንት እያያችኋቸው ነው። ስንት እየሰሩ፣ ስንት ልጅ አዝለው የሚሰሩ አሉ። ስንት መናገር እየፈለጉ ልሳናቸው የተዘጋ አለ። የግድ 12ኛ ክፍል የጨረሰች የግድ መሆን የለባትም። ምንም ችግር የለውም። ዩቲዩብ እኮ ቪዲዮ ሰርቶ መልቀቅ ነው። ሌላ ነገር ምንም ነገር የለም። ያለን የድሮን ነገር ያለን እናት አባቶቻችን ተፈቶ ያለንን መልቀቅ ነው። ሌላ ምንም ነገር የለውም። በዛ ነው ብር የሚገኘው። የግዴታ ዘለን prank አታርጉ ካላችሁ ወይም የሆነ ነገር አታርጉ ከሆነ እንዲያድግ ወይም እንዲለወጥ ካለ ብር እየተጠራቀመ የሆነ ነገር ሀገራቸው መስራት ይፈልጋሉ። እና እንደዚህ ካላችሁ ይህንን ቪዲዮ ወይም እንደዚህ የሚሰሩ እህቶቻችን አሉ። እነሱን እህቶቻችን share አድርጓቸው፣ አበረታቷቸው። አንድ ጊዜ ብቻ share፣ አንድ ጊዜ ብቻ share ስለተደረገ ያቺ ልጅ famous አትሆንም።
ስለዚህ famous የምትሆነው እናንተ ወዲያው እያያችሁ share በምታደርጉባት ሰዓት ያቺ famous ስትሆን፣ ያቺ famous የሆነችው ደግሞ ከጉያዋ ደግሞ እህቷ ወይም ጓደኛዋ ልትኖር ትችላለች እና ያችን ደግሞ ትስባታለች። እንደዛ ካልሆነ መቼም አንለወጥም። በቃ ይህን ስራ እንዳይሰራ ከፈለጋችሁ እናንተ ትልልቅ YouTuber ኦች እናንተ ብቻ ራስ ወዳድ አትሁኑ፣ ራስ ወዳድ አትሁኑ፣ አበረታቱ። በቃ የግድ እስኪደወልላችሁ የሆነ ስጦታ እስከሚመጣላችሁ አትጠብቁ። ከዚህ በፊት ስጦታ ተሰጣችሁ የተባላችሁም አሁንም ስጦታ ይሰጠናል ካልሰጡን እንደዚህ አናደርግም የምትሉትም ልቦና ይስጣችሁና ልክ እንደ ብርኬስ አበሻዊ ላወጣው አስተያየት ወይም idea ሁላችሁም ተከተሉና እንደሱ እስቲ አድርጉ። የግድ comment ላይ ስሞትልሽ በእናትሽ በአባትሽ ማለት የለብንም። Comment ላይ ስታዩ ያቺ comment ያቺ የአረብ ሀገር ሸቃላ ናት እዚህ ድረስ ያደረሰቻችሁና ያችን የአረብ ሀገር ሸቃላ ደግሞ እናንተ ደግሞ መረዳት አለባችሁ። በቃ ምንድን ነው comment መጣ ከጻፈች ከአንተ ምንድን ነው የምትፈልገው? ስለዚህ የአንተ የምትጽፍልህ ጥሩ ነገር የሚሆን ምንም ነገር የግድ share አድርግላት። የምትፈልገውን ማግኘት ትፈልጋለች። እናንተ የምታገኙትን ያህል እኩል እንኳን ባይሆን የእናንተን ግማሽ ማግኘት ትፈልጋለች። ለምን ቤቱ ተከፋይነት ካላት አረብ ሀገር ለምን ለፎቅና ምድር ልጇን ይዛ እያስለቀሰች ትሰራለች? ምክንያቱም ብር ነው የምትፈልገው። ብር ከቤት ቁጭ ብሎ ብር የሚገኝ ከሆነ ቀላል ነገር እኮ ነው። ስለዚህ ያመጣሁ በጣም ተመችቶኛል። ሁላችሁም ተጠቀሙበት። እኛ ብቻ እንለፍ አትበሉ። እኛ ብቻ ፎቅና ምድር እንስራ አትበሉ። እኛ ብቻ የተለያየ ፋሽን ልብስ እንልበስ አትበሉ። እኔ ብዙ YouTuber ኦች እያየኋችሁ ነው። በቃ እኩል እስቲ የግድ ደግሞ በጎጥ አታድርጉት፣ በጎጥ አታድርጉት። ኢትዮጵያዊ ነን። አረብ ሀገር ስንመጣ አንቺ ኦሮሞ ነሽ፣ አንቺ ትግሬ ነሽ፣ አንቺ ጉራጌ ነሽ፣ አንቺ አፋር ነሽ ተብለን አይደለም ፓስፖርት የሚሰጠን፣ ኢትዮጵያዊያ በሚለው ስለሆነ ስትገቡ share ስታደርጉ የአንድ ብሔር ወክላችሁ አታደርጉ። ሁላችሁም ስትደራረጉ እንደ ማንኛውም ኢትዮጵያውያን በቃ ይቺ ልጅ ማለፍ አለባት፣ ይቺ ልጅ ይቺ ሳይሆን በቃ አያችሁ አይደል? በቃ እንዳያችሁት share አድርጉላት፣ share አድርጉ። ምን የሚከፍል ዩቲዩብ እናንተ አትከፍሉ። እናንተ ብቻ በ comment ኣችሁ ብቻ በላክ ነው። ሌላ ነገር ምንም የሚያስገድድ ነገር የለም። እና የግድ እኛ በእናታችሁ በአባታችሁ ስጡት ስልካችሁን፣ እኔ እሱን አፍቅሬ እኔ እሱን ለእሱ ላብድ ነው የግድ ማለትም የለብንም። እንደዚህ የምታደርጉን ከሆነ ለምን እኛ እንለፋለን? ስለዚህ ቀላል ዘዴ እኮ ነው ያመጣልን። እና ለማንኛውም ተመችቶኛል። እንግዲህ እኔ እንግዲህ በኋላም አላደርግም፣ ይቅር በለኝ፣ ይቅር በለኝ ላደረኩት። ለማንኛውም እናመሰግናለን ብሬክስ ሀበሻዊ። ሁላችሁም እንግዲህ ሀሳብ አስተያየታችሁን ታች comment ስር አስቀምጡልኝ። ትናንትና በተናገራችሁት አንቺ እንደዚህ ምናምን ካላችሁኝ እኔ የራሴ ተሰጥቶ የራሴን ሀሳብ ነው የተናገርኩኝ። ሁላችሁም ከልብ አመሰግናለሁ ስለተከታተላችሁልኝ፣ share ም የምታደርጉኝ እህቶቼ ከልብ ነው የማመሰግን። በጣም ያኔ ብዙ አላችሁ የምታበረታቱ፣ እንድበረታታ የምትፈልጉ አላችሁ። በጣም አመሰግናለሁ። አትለዩኝ። አሁንም አስተያየታችሁን አስቀምጡልኝ። ያልተመቻችሁ ካለም ጻፉልኝ። እንግዲህ የዋህ በዚህ ትቀጥላለች። መፈትፈት ትወዳለች እና መፈትፈት እንግዲህ ከተገኘ እንፈተፍታለን። Share የሚያደርገና ካገኘን ደግሞ share እናደርግና እናንተ ከደረሳችሁበት እስከምንደርስ በፈገግታ አሁንም ፊታችሁ ላይ ያለን ማለት ነው። የሰራችሁት ወደኋላ አንልምና ወደፊት እንቀጥላለን ከእናንተ ጋራ። እንግዲህ ብሬክስ ሀበሻዊ በአንተ እንትን ምንድን ነው የሚባል በአንተ idea ተስማምቻለሁ። Like like like። እኔም የአረብ ሀገር ሸቃላ ነኝ ማለት ነው። ነገ ህልም አለኝ፣ ህልም አለኝ የማልመው ማለት ነው። እና ብዙ መስራት ቤቱ ብዙ ማድረግ የምፈልገው ነገር አለኝ። በጣም ህልሜ ለነገር አየር መግዛት ራሱ እመኛለሁ። በቃ ዩቲዩብ ሰርቼ በቃ አየር መግዛት እፈልጋለሁ፣ ምኞቴ ነው። እና ይሄ እንዲሳካልኝ ምን ማድረግ አለብኝ? ጠንክሬ መስራት አለብኝ። ስለዚህ ጠንክሬ መስራት ያለብኝ እናንተ ጎን የሆናችሁ ስታበረታቱኝ ነው። ስለዚህ ያ ህልሜ እውን እንዲሆንልኝ በቃ አበረታቱኝ፣ share፣ like፣ comment። ለማንኛውም የነበረኝ ይህን ይመስላል። በጣም አመሰግናለሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።